ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የጉዳይ ፕሮግራማችን የሚያተኩረው በጠለፋ ምክንያት ሴት ልጆች ወጥተው ለመግባት በስጋት ውስጥ የወደቁባትንና አሳዛኝ ሕይወት እየገፉ የሚገኙባት የኮሬ ዞን ላይ ነው። እንግዳችን የፖለቲካ ሳይንስ ምሁሩ አቶ ዳያሞ ዳሌ ናቸው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ ደያሞ ግብዣዬን ተቀብለው ስለተገኙ በጣም እያመሰገንኩ፣ በኮሬ ዞን ያለው የሴት ልጆች ጠለፋ ምን እንደሚመስል እንደው አጠቃላይ ምስል ከሳች የሆነ መረጃ ቢሰጡን።
በጣም አመሰግናለሁ ሪያት፣ እድልም ስላገኘሁ። በኮሬ ዞን ያለው ጠለፋ ያለበት ደረጃ በጣም ዘግናኝ የሚያስብል ነገር ነው። እንደምታውቂው ኮሬ ዞን በምስራቅና ሰሜን ምዕራብ ቆላ የጸጥታ ችግር ስለነበረው እኛም እናንተም ብዙ ሚዲያም ትኩረት ሲያደርግ የነበረው በዛ በጸጥታው ችግር በቆላዎቹ ቀበሌዎች ላይ ነበር። ነገር ግን እነኚህ ደጋ ቀበሌዎች አካባቢ በቃ ሕግና ስርዓት የሴቶችን መብት በሚመለከት ሕግና ስርዓት almost የለም በሚባል ደረጃ የተደራጀ ጠለፋ ዘመቻ በሚመስል መልክ የተደራጀ ጠለፋ ሲካሄድ ቆይቷል። አጋጣሚ ሆኖ እኛ ትኩረት ወደዚህ አድርገን ይሄ መረጃ አሁን ሰሞኑን መውጣት የጀመረው በምንድን ነው? የዞኑ የትምህርት ስብራት በሚል እንግዲህ በሚካሄደው ዘመቻ የትምህርት ግምገማ አድርጎ እንዲህ የተሳካ እየተባለ ሲወራ አንድ የትምህርት ቤቶች supervisor የትምህርት ይሄ እየቀረበ ያለው ሪፖርት ሀሰት መሆኑን የሚያሳዩ ማሳያዎች እየጻፈ በ social media ሲለቅ ክፍል 4 እቀጥላለሁ አለና ክፍል 4 የሚቀጥለው የተማሪ ሴቶች ጠለፋ ነው የሚል ጻፈ። ከዛ ከተለያየ ቦታ ስልክ ደዋውልነትና ተማሪ ይጠለፋል ወይ የሚል ጥያቄ ስናቀርብ ተማሪ መጠለፍ አይደለም፣ ሴት ልጆች ገበያ ደርሰው መመለስ አቅቷቸዋል፣ ተማሪ ከትምህርት ቤት በር ላይ ይጠለፋል የሚል መረጃ ሰጠን። አጋጣሚ ሆኖ በብዛት የተጠለፈ መረጃ የጠለፋ መረጃ እኔ ተወልጄ ያደግኩበት ዛሬም ወንድሞቼ ታላቅ ወንድሞቼ ከነ ልጆቻቸው የሚኖሩበት ቀበሌ ሆኖ ተገኘ። ከዚያ በኋላ መረጃ ማውጣት ስንጀምር ጋዜጠኞች ሳይቀሩ ምናልባት አንቺ የምታውቂያቸው የህዝብ ግንኙነት ባለሙያዎች ጭምር ገብተው የኮሬ ማህበረሰብ ሬዲዮ ጋዜጠኞች ጭምር ገብተው ይሄ ነገር በጣም የቆየ ነው፣ ከተጀመረ ህግ አይከበርም፣ ፖሊስ ጠላፊ አይይዝም፣ ለህግ አያቀርብም፣ ሴቶች ተጠልፈው አካላቸው ጎሎ ቤታቸው ውስጥ ያሉ አሉ። አሁን ባለን መረጃ እንግዲህ እስካሁን እየሰበሰብን ነው። አሁንም ባለው መረጃ ደጋ ቀበሌዎች ሁለት ማዕከል አላቸው። ይሄ cluster cluster ይባላሉ። አንደኛው የመድኃኔ cluster የሚባል ነው። አምስት ቀበሌዎች አሉ እዛ። መድኃኔ ዱዱሶ የሚባል ቦታ ገበያ አለ ሰኞና ሐሙስ። ሴቶች እዛ ገበያ ደርሰው ሲመለሱ በተደራጀ ለጠለፋ በተደራጀ ቡድን ይጠለፋሉ። ቡድኑ በጠላፊው እንግዲህ ይችን ጥለፉልኝ ብሎ ገንዘብ ከፍሎ ወይ ጋብዞ ለእነኛ በተደራጀ ይነግራቸዋል። ጠልፈው ይወስዱለታል ማለት ነው። ጠላፊዎች ደግሞ አብዛኛዎቹ አገር ውስጥ ነዋሪ ብቻ አይደለም። አገር ውስጥ ስልሽ እዛው ቀበሌ ነዋሪ ሳይሆኑ በወቅታዊ ስራ ወደ ሞያሌ ወይም ማጂ አካባቢ ሄደው ወርቅ ቁፋሮ ምናምን ሰርተው ይሄ ቋሚ ያልሆነ ስራ ሰርተው ገንዘብ ይዘው ተመልሰው መጥተው ጠልፈው በሴቶቹ ከተጫወቱባቸው በኋላ ጥለው የሚሄዱ ናቸው የሚበዙት። እና ይህንን የጠለፋ ጉዳይ አሁን ከትላንት ወዲያ ጀምሮ በዛ በአካባቢው ኢዜማ አማካኝነት የተለቀቀ መረጃ ምንድን ነው የሚያሳየው? በ2015 ዓመተ ምህረት ብቻ ከአንድ ቀበሌ 18 ማነው 14 ልጆች ተጠልፈዋል። ከሌላ ቀበሌ በ2016 ከዛው ቀበሌ አራት፣ ዳይከታ ከሚባለው ቀበሌ ማለት ነው፣ ወርቃሌ ከሚባለው ቀበሌ አራት እና ዳኖ ከሚባል ቀበሌ ሁለት ተማሪዎች ተጠልፈዋል። ከትምህርት ቤት በር ላይ ሁሉ ለ final ፈተና ስትገባ የተጠለፈች ልጅ አለች። ከትምህርት ቤት ወደ ትምህርት ቤት ስትመጣ ተጠልፋ እዛው ቅርብ በሆነ ቦታ አፍኗት ካቆዩ በኋላ በጨለማ አምልጣ ወደ ቤቷ የሄደች ያለች እና ጠለፋው ጠለፋ ከማለት ይልቅ አሁን ምንድነው ወረርሽኝ ነው። ሰላም የሚነሳ፣ የሴት ልጅ ያለው ሰው የማይተኛበት፣ ሰላም ያጣበት ሁኔታ ነው ያለው እና በጣም አስፈሪ ነገር ነው። የህግና ስርዓት የሌለበት አይነት ባህሪ ነው ያለው።
በጣም ነው የሚያሳዝነው። አሁን የጠቀሱትንም ለኢትዮጵያ ሰብአዊ መብት ኮሚሽን የደቡብ ቅርንጫፍ ጽሕፈት ቤት ብሎ ኢዜማ ያወጣውንም ደብዳቤ ሳይ ነበር። በኮሬ ዞን በልጃገረዶች ላይ የሚፈጸመውን የጠለፋ ድርጊት ስለማሳወቅ ይመለከታል ይላል። ለአድማጮች መረጃውን ለመስጠት እንግዲህ በዚህ ደብዳቤ ላይ እንደተጠቀሰው በደቡብ ኢትዮጵያ ክልል በኮሬ ዞን የልጃገረዶች ጠለፋ ከጊዜ ወደ ጊዜ እየተባባሰ የቀጠለ ሲሆን ጥፋተኛን ለሕግ የማቅረብ ስራ ዞኑን በሚመራው መንግስት አልተሰራም። ስለሆነም ከላይ በአድራሻ ጠቅሰን የጻፍንላቸው መስሪያ ቤት ወይም ሰብአዊ መብት ኮሚሽን ወንጀለኞችን ወይም ጠላፊዎችን ለሕግ የማቅረብ ኃላፊነት የዞንና የክልል መንግስት እንዲወጣ ጫና እንዲፈጥር እየጠየቅን የተጠላፊዎችን መረጃ እንደሚከተለው አቅርበናል ብለው በ2015 ዓ.ም የተጠለፉ 14 ሴት ልጆችን እንደዚሁም ደግሞ በ2016 ዓ.ም የተጠለፉ 10 ሴት ልጆችን ከነ ስም ዝርዝራቸው ያቀረቡበት ነው እና እየተደረጉ ያሉ የ social media campaign ኦችንም እንደዚሁም በኮሬ ወጋ ቱሪዝም ሚዲያ አማካኝነትም የግንዛቤ ማስጨበጫ ስራዎችንም እያየሁኝ ነው እና እንደው ምን አይነት ለውጥ የማምጣት አዝማሚያ በእነዚህ አይነት እንቅስቃሴዎቻችሁ እየታየ ነው ያለው፣ ምን ይመስላል የሚለውን፣ የሚተባበሩ የማይተባበሩ አካላት እነማን ናቸው የሚለው እነዚህን ነገሮች እስኪ።
መጀመሪያ በዚህ እንደ ዘመቻ social media ዘመቻ ስንጀምር የጀመሩት የኮሬ ህዝብ ተወካዮች ናቸው። ፊት ለፊት አንደኛ ዶክተር አወቀ አምዛዬ፣ ያው የተከበሩ ዶክተር አወቀ አምዛዬ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት የአካባቢው ህዝብ እንደራሴ ናቸው። እሳቸው መጀመሪያ ጽሁፋቸው ላይ ጉዳዩ የህግ ማስከበር ጉዳይ law enforcement መሆኑን ገልጸው ሽምግልና የሚባል ነገር እንደማይኖር፣ በኢትዮጵያ ወንጀል ህግ አንቀጽ 587 መሰረት መያዝ እንዳለበት፣ ለህግ መቅረብ እንዳለባቸው እነኚህ ሰዎች እና ሌላ ፖለቲካ የሌለው ነገር መሆኑን በሚያሳይ መልኩ ነው። ህግ ነው፣ law enforcement ነው issue። ከዛ ቀጥሎ የተከበሩ ኢንጂነር ዜናነህ አዱላ የተወካይ የክልሉ ምክር ቤት አባል ናቸው። ከዛ አካባቢ የተመረጡ፣ እሳቸውም social media ላይ በራሳቸው page ባወጡት ጽሁፍና ኮሬ ወጋ ቱሪዝም ላይ በተጻፈላቸው ላይ ከባህል ጋር እንዲህ አይነት ነገር ግንኙነት የሌለው መሆኑን፣ የባህል ሽፋን ለመስጠት የሚደረገው ነገር ሀሰት መሆኑን፣ ጠለፋ ሲኖር እንኳን exceptional case ሊሆን ይችላል እንጂ አንድ ቀበሌ ውስጥ በአንድ አመት 14 ልጅ የሚያስጠልፍ ከሆነ ምንድን ነው የሚሆነው? ሌላ የጋብቻ ስርዓት የለም፣ ወይም ጋብቻ ራሱ ጦርነት ነው እንደማለት ነው የሚሆን። ስለዚህ ምንድን ነው ያሉት ዜናነህ፣ እንዲህ አይነት ባህል የለንም፣ ባህላችን አይደለም፣ ወንጀለኞች ለህግ ይቅረቡ፣ ህገ መንግስቱን የሚጻረር ነው ብለው ተሳትፈውበታል። ሌላ የክልል ምክር ቤት አባል የተከበሩ ታደለች ታሪኩ ምናልባት ዛሬ ማታ በዶቼ ቬለ ይቀርባል። እሳቸው መግለጫ ሰጥተዋል። በሴቶች caucus ም ይሄ ነገር ምንም አይነት ከባህልም ጋር ከምንም ጋር ግንኙነት የሌለው የህግና ስርዓት መፍረስ ጉዳይ መሆኑን ገልጸዋል። ሌሎች ምሁራን social media ላይ ተሳትፎ አድርገዋል፣ እያደረጉ ነው። እኔ ትናንትና ይህንን የኢዜማ የጻፈውን ዝርዝር የያዘውን ደብዳቤ ለማድረስ እዚህ ሐዋሳ ቅርንጫፍ የኢትዮጵያ ሰብአዊ መብቶች ኮሚሽን ሐዋሳ ቅርንጫፍ ሄጄ ነበረ። በጣም በሚገርም ሁኔታ እነሱም እየተከታተሉ ነው ያሉት እና ምክንያቶች ሁሉ ጠይቀውኛል። እና ምንድን ነው እንዲህ ሊያደርግ የሚችል? ይሄ እንግዲህ የአንድ ቀበሌ የሶስት ቀበሌ ነው፣ የአንዱ ነው በደንብ ዝርዝሩ የወጣው፣ በአት እንደቀረ ይታወቃል። በየቀኑ አሁን ለምሳሌ ዱዱሶ ገበያ እዛ መዳይኔ ሰኞና ሐሙስ ነው ብዬሻለሁ። On average በ average ሶስት ወይ አራት ልጅ ይጠለፋል። ሲመለስ በቃ አውሬ አውሬ አባረሽ እንደመያዝ አይነት ነገር ነው እየሆነ ያለው። በዚህ ላይ ሰው መሮታል። ሰው በጣም ተናዷል። ነገር ግን በሚገርም ሁኔታ የካድሬዎች፣ ካድሬዎች ነው የምላቸው እንግዲህ እውቀትም የሌላቸው ይመስሉኛል። የኢትዮጵያ መንግስት ሕግም የሚያውቁ አይመስለኝም። ገጽታ ተበላሸ የሚል ክርክር፣ ገጽታ ተበላሸ፣ ተጋነነ፣ ፖለቲካ አጀንዳ ሆነ የሚል አስገራሚ ክርክር የሚያደርጉ እንዳሉ መረጃዎች ይደርሱናል። ምክር ቤት ላይ በጣም ኃይለኛ ክርክር ነበረ ከትላንት ወዲያ። እነሱ መጋቢ ሚያዝያ 7 ቀን የዞኑ ምክር ቤት ላይ ያ ክርክር ሲደረግ የዛኑ ቀን የ13 ዓመት ልጅ ትጠልፋለች ሌላ ቦታ። እና ምንድነው እያሳየ ያለው? የህግ እውቀት የሌላቸው፣ የመንግስት አስተዳደር እውቀት የሌላቸው ሰዎች ስልጣን ይዘዋል። እነኛ ሰዎች ለክልሉ መንግስትም ተገቢ መረጃ እየሰጡ አይደለም። መረጃ ሲወጣ አይፈልጉም። ነገር ግን በህዝቡ በኩል አሁን እጅ ሰጥቶ የነበረው ተስፋ ቆርጦ ጉልበት ሲያሸንፍ የትም አካባቢ ህዝብ ወሮበላ የበላይነት ሲያገኝ ተስፋ ቆርጦ ይቀመጣል። እንግዲህ አንድ ቀን ለራሱ ልጅ በራሱ ልጅ ምክንያት እርምጃ አንዱ ወስዶ ወደ አመፅ ይሄ ነገር እስከሚሸጋገር ድረስ ሰው ተሸንፎ መንግስት ዝም ሲል ጉልበተኞች፣ የአካባቢ ጉልበተኞች ህግ በላይ ሲሆኑ ሳይያዙ ሲቀሩ ሰው ተስፋ የሚቆርጥበት ደረጃ ተደርሶ ነበር። አሁን ግን ሰው እየተነቃቃ ነው። አሁን ባለኝ መረጃ በአብያተ ክርስቲያናት አካባቢም ወደ ማውገዝ ንቅናቄ ያለ ይመስለኛል። የህግ ባለሙያዎችንም እያነጋገርን ነው። ከፖሊስም professional ፖሊስ፣ ይሄ የካድሬ ተጽዕኖ የሌለው ፖሊስም እልህ ውስጥ ገብቷል። የእያንዳንዱን ቤተሰብ እየነካ ነው። እንደ ማህበረሰብም ለኮሬ ማህበረሰብ ክብረ ነክ ነው። በዚህ በ21ኛው ዘመን በጣም የተማረ ህብረተሰብ ነው። ከቁጥሩ አንጻር ይሄ መንገድ አለመኖሩን መመልከት አስፈላጊ አይደለም። እኔ ለምሳሌ ከኔ ቤተሰብ አሁን የመጨረሻ ልጅ already PhD እየጨረሰ ነው። የአጎቴ ልጆች እዛ ዳይቀታ የሚባለው ቀበሌ ዶክተሮች ያሉበት ነው። እንደገና የፕሮቴስታንት church ገብቶ ማንበብና መጻፍ በጣም የሚታወቅበት አካባቢ ነው። እዛ ቦታ ይሄ ጠለፋ ባህል ነው ብሎ ማውራት ራሱ ሀሰት ነው፣ ውንብድና ነው። ወንጀል በጣም መበርከቱን ነው የሚያሳየው። በዛ አሁን በጀመርነው ሁኔታ መነቃቃት አለ። ከሰብአዊ መብት ኮሚሽንም ጋር ትናንት ከሰብአዊ መብት officer ኡ ያን አካባቢ የሚከታተለው ጋር እንደተነጋገርነው መረጃ የ desk መረጃ ካሰባሰብን በኋላ ከሴቶችና ህጻናት ጋር፣ ከሰላምና ጸጥታ ጋር፣ ከፍትህ ጋር ተባብረን ምርመራ የሚጀመርበት ሁኔታ እንፈጥራለን ብለዋል። መልኩሽ ህብረተሰቡ በጣም ሰልችቶታል። የተወሰኑ የመንግስትና የህገ መንግስትም የአስተዳደርም እውቀት የሌላቸው ካድሬዎች ገጽታ እያሉ ያወራሉ። እና ሌላ አስገራሚው ነገር ማንሳት ያለብኝ ምንድን ነው? ለምሳሌ ሰሞኑን እዛ ዜና ላይ ስለ ዞኑ ሲታይ የሴቶች አደረጃጀት ምናምን አደረጃጀት ይባላል። አንድም ቀን በእነኛ አደረጃጀቶች ላይ ስለሚጠለፉ ሴቶች፣ ስለ ሴቶች መብት አይወራም። ሌላ በመጨረሻ ከዚህ አንጻር ማንሳት ፈልገው ምንድን ነው፣ በ2015 ዘንድሮ ስለ 2014 ጠለፋ ሪፖርት ያስተላልፋሉ እና 2014 ላይ ጠለፋ የዞኑ 20 ይሉና የ2015ን 8 ብሎ አስተላልፏል። የዞኑ ሴቶችና ህጻናት ጽህፈት ቤት ከራሳቸው ነው ያገኘ ነው። እንግዲህ 8 የሚል ያስተላለፉት ይሄ ከአንድ ቀበሌ 14 የቀረበበትን ሀገር 8 ብሎ ያስተላለፉት ለምንድን ነው? ያንን የ2014ን 20 ካሉ በኋላ ይህን 8 ያሉት ፈጠራ ነው፣ በቃ ቀንሷል የሚል ለማስተላለፍ ነበረ። የሚያሳየን ምንድን ነው? የዞኑ አስተዳደር፣ ዞኑ ውስጥ ያሉ ባለስልጣናት መረጃን ለመደበቅ የሚሄዱበት ርቀት ከባድ መሆኑን ነው ያየነው። የሀሰት መረጃ በመስጠት የሴቶችን የመማር መብት ማስከበር አለመቻላቸውን እየደበቁ ያሉበት ሁኔታ ነው ያለው። ህዝቡ ግን አሁን ለካ ወንጀለኛን መጋፈጥ ይቻላል የሚል ስሜት ውስጥ እንደገባ ነው ያለኝ መረጃ።
እንደው በጣም ያሳዝናል። በተለይ ከባህል ጋር ተያይዞ የተነሳው ነገር አንደኛ እንደገለጹት ምን አይነት የተማረ ሰው ኃይል ያለበት አካባቢ እንደሆነ፣ ሌላውም ደግሞ እንደዚሁ ከፕሮቴስታንት ቤተክርስቲያን ጋር ተያይዞም ያለውን የንቃት ሁኔታን በተመለከተም እንደዚህ የገለጹበት ነገር አለ። እንደው ያ ሁሉ ቢሆን ባይሆን እንኳን እንዴት አንድ ባህል፣ ይሄ ባህል እንኳን ቢሆን መጥፎ ባህል ሊታገሉት የሚገባ ሊያስቀሩት የሚገባ ባህል ነው እና ይህንን ጉዳይ በባህልነት ደረጃ ባህል ከሆነ ችግር አይደርስብንም በሚል እንደው የሚያቀነቅኑት እነማን ናቸው? ቅድም የጠቀሱት በካድሬ ደረጃ የሚገለጹት ሰዎች ናቸው ወይ? ይሄ ከሆነ ደግሞ ብዙ ነገሮችን አጥፍቶ ባህላችን ነው ብሎ የመከለል ነገር እንደዚህ አይነቱን አሳዛኝ የጠለፋ ድርጊት ጨምሮ የሚያበረታታ ነው እና እሱ ጋር ያለውንም አስተሳሰብ በተመለከተ ትንሽ እንዲሄዱበት ብዬ ነው።
በጣም ጥሩ ነው። እንደውም ሰዎች በካድሬ ብቻ ማሳበቡ ልክ አይመጣም። ካድሬዎችን ያነሳሁት ፖሊስ ህግ የማስከበር ስራውን፣ law enforcement ስራውን እንዳይሰራ ከለላ ይሆናሉ፣ ገጽታ በሚል ይሸፍናሉ ከማለት ነው። ዋናው በማህበረሰብ ደረጃ ካየን እንግዲህ ሰውን ለሚጠልፉ ሰዎች ሽማግሌ ሆነው የሚሄዱ ሰዎች አሉ። ሽማግሌ የሚባሉት ገንዘብ ይከፈላቸዋል። በአሁኑ ጊዜ ሁሉም በብዙ ማህበረሰቦች ውስጥ ሽምግልና የብር ጉዳይ ሆኗል። ሰው አሁን እነኛን serious ሽማግሌ አድርጎ አይወስዳቸውም። ግን ልጅት ከተጠለፈች በኋላ በዱርዬዎች፣ እነ ዱርዬዎች ነው የሚለው፣ ከተጠለፈች በኋላ እዛ አፍኖ ያኛው ይይዛል። ፖሊስ ብዙውን ጊዜ አንተ ራስህ ፈልግ ይላል ወላጅን። በዛ መሀል ልጅቷ እንድታረግዝ ተስፋ እንዲቆረጥ እዛ እያለች ሽማግሌ ይመላለሳል። ከዛ አሁን የገጠር ኑሮ የምታውቂው ነው እንግዲህ፣ ልጅት ብዙ ከቆየች በኋላ አይ ወድጄ ነው ብለሽ መስክሪ እስከ መባል ትደርሳለች። ለፖሊስም ችግር የሚፈጥሩበት ሁኔታ እንዳለ መረጃዎች አሉ። ይሄ መወገዝ ያለባቸው ሽማግሌዎች ናቸው። እንደው ካነሳሽ አይቀር አንድ እዚህ አንድ ዶክተር፣ ወጣት ዶክተር ከልጄ ጋር የሚግባባል የአካባቢ ልጅ ነው። ምንድን ነው ያለኝ? ሽምግል አባቴን አሳስራለሁ ብዬ ሁሉ ባስፈራራው እምቢ አለኝ አለ። እንግዲህ እና ሽምግልና እየሄደ በኋላ ምን ይሆናል? የዚህ የዶክተሩ ወንድሞች እና እህቶች እዛ አካባቢ ቤተሰብ ጋር አይኖርም። አሁን ሌላ ቦታ ልጅ ወልደው ይኖራሉ። በገጠር እንግዲህ የልጅ ልጅ አምጥተሽ ነው የምትኖሪው። ማን ሰራተኛ መቅጠር አትችይም። አሁን በኋላ እናቴ ለምን ከልጆችሽ ልጆች አምጥተሽ፣ ያው ሴት ነው መስራት ያለበት እና አምጥተሽ ሴቶችን ለምን አምጥተሽ አይጦሩሽም፣ እዛ አይማሩም ስላት፣ አይ ይጠለፋሉ፣ እንዴት አድርጌ አመጣለሁ አለች። ራሷ ማለት ነው። የዚህ ለጠለፋ ሽምግልና የሚሄደው ቤት አሁን የልጅ ልጆቹን ወስዶ ማኖር አልቻለም ማለት ነው። ስለዚህ ምንድን ነው ያለው ችግር? በማህበረሰብ ደረጃ ሽማግሌ ተብለው በገንዘብ የሚሄዱ ሰዎች ከምንም አይነት ሽምግልና ጋር የማይሄድ ነገር የሚሰሩ ሰዎች አሉ። ይሄ ቅድም ካልኩሽ ለወንጀል መሸነፍን ነው የሚያሳየው። እኔ የገጠር ልጅ ነኝ። ገጠር ተወልጄ አድጌ ነው እዚህ የደረስኩት እና political science ተማሪም ነኝ። ወንጀለኝነት ማሸነፍ ሲጀምር ሰው እጅ ይሰጣል፣ ስርዓት አድርጎት ይሄዳል። አሁን ሰው ሴት ልጅ ካለሽ ገበያ መላክ፣ ሴት ልጅ ናት ገበያ የምትሄደው ገጠር፣ የቤቱ ያመረተውን ገበያ መላክ ምችው የለም። ያንን እያደረጉ facilitate እያደረጉ ወደ ስርዓትነት ሰው እጅ እንዲሰጥ ተስፋ እንዲቆርጥ እያደረጉ ያሉት ሽማግሌ የሚባሉ መጥፎ ሰዎች ናቸው። አሁን እነሱ ላይ እኛ አንደኛ ሽማግሌ ተብለው የሚሄዱትን list ላኩልን ብለናቸዋል። ለ campaign፣ ለሰብአዊ መብት campaign ያገለግለናል። ወንጀለኞች ናቸው። ዶክተር አምዛኝም በመጀመሪያ ጽሁፍ ያነሳው፣ ዶክተር አወቀም ይህንን ነው፣ ሽምግልና በወንጀል፣ በጠለፋ ወንጀል ሽምግልና የለም የሚል። እነሱ የሚፈጥሩት ተጽዕኖ አንድ ነው። ስለዚህ በካድሬዎቹም እንግዲህ የዛው አካባቢ ልጆች ናቸው እና ሽማግሌ ሆነው ሰው ሲሄድ እነሱም normal አድርገው እየወሰዱ ይሆናል። የእውቀት ችግርም ነው። የህገ መንግስት እውቀት የላቸውም። የህግ እውቀት የላቸውም። አመራር ተብሎ ዝም ብሎ ሲቀመጡ በቃ በቃል በሚሰጥ፣ አሁን ከድርጅት በሚሰጥ ቃል አመራር ጠቅሰው ነው፣ ቃል ነው የሚጠቅሱት እንጂ ህግ አይጠቅሱም። ስለዚህ የእነኚህ ሽማግሌዎች መኖርም ትልቅ እንቅፋት የፈጠረ ይመስላል። እንዳልኩሽ ሽማግሌዎቹ ለሽምግልና ክብር ሊሰጣቸው የሚገባ አይደሉም፣ ደላሎች ብለን ነው እኛ ዘመቻ እያደረግን ያለ ነው። አንዱ መሰበር ያለበትም ይሄ ነው። በዚሁ ማንሳት ያለብኝ ምንድነው፣ አሁን አንድ ማህበረሰብ ለዚህ ማህበረሰብ ለዚህ ችግር ዝም ብሎ መንግስትንና ካድሬን ብቻ መውቀስ በቂ አይደለም። ህብረተሰብ ካልተስማማ፣ ማለት ዝም ካላለ በቀር ወንጀል አይሰለጥንም። ሰላምም ሊኖር የሚችለው ማህበረሰብ ሲቀየመው ነው። ከሞራል ያፈነገጠ ጥቂት ወንጀለኛ ሲኖር ነው ለመንግስት የሚያመቸው። አብዛኛው ሰው በዝምታ የሚያልፍበት ቦታ ህብረተሰብ በገዛ እጁ የኋሊት ያድጋል እና ይሄ በማህበረሰብ ደረጃ ሊታይ የሚገባ ውይይት የሚያስፈልገው፣ በተለይ ቤተክርስቲያንና ማህበረሰብ ራሱ ሌሎችም ካሉ ማየት ያለበት፣ ህብረተሰቡ ይሄን የመሰለ ወንጀል፣ ይሄን የመሰለ ጭካኔ የሚታገስበት ሁኔታ ነው ሁኔታው አመቺ የሆነው። አሁን እዛ ሆኖ እዛ ነዋሪ የሆነ ሰው ጠለፋ ላይ በጣም አምርሮ ሲሰራ የነበረ የህግ ባለሙያ ነግሮኛል። ስላልደውዬ ነበር ብቸኛ አደረጉኝ፣ ከህብረተሰብ ሊያገሉኝ ሆነ፣ ስለዚህ ተውኩት ነው ያለው። ጋዜጠኞቹም comment ያደረጉት ይሄ ነው። አንተ ምን አገባህ እየተባለ ተውኩት ነው የሚለው። ስለዚህ ትንሽ አቅምም ይፈልጋል፣ ተደማጭነት ያለው ወደ ውጭም ድምፅ ማውጣት የሚችል እዛ አካባቢ ላለ social ማዕቀፍ የማይሸነፍ አቅም መገንባት ያስፈልጋልና በዛ ምክንያት ነው እንግዲህ በተለይ የማህበረሰብ እነኚህ ሽማግሌ የሚባሉ ሰዎች ለጠለፋ ሽምግልና የሚሄዱ ሰዎች ዋና የወንጀሉ እርባታ መሰረት ናቸው የሚል ነገር አለ።
እንደው በጣም ልናስብበት የሚገባቸውን ብዙ ነገሮች ነው እየነገሩን ያሉት። እና እንዴት አንድ ማህበረሰብ ባህል በሚባል ደረጃ ያልነበረውን ነገር፣ አንደኛ ቅድም እንዳልኩት ቢኖር እንኳን መጥፎ ከሆነ ልንታገለው ነው የሚገባን። የሌለን ነገር እንኳን ግን እንዴት በገንዘብ ኃይል ወንጀለኞችን በመግዛት፣ ፍርሃት በማንበር እንዴት እየተደረገ እየተለወጠ እንደሚመጣ፣ አሁን የጠቀሱት ጉዳዩን የያዙ አካላት እንዲገለሉ እየተደረገ የተለያዩ ጫና እየደረሰባቸው እንዴት እንዴት እየተበላሸ እንደሚመጣ ማሳያ ነው ለተለያዩ ጉዳዮችም። እና እንደው እንዲህ አይነት ነገሮች ሲገጥሙ ድምፅን ከፍ አድርጎ ማሰማቱ፣ የብዙዎች መተባበሩ የብዙ አካላትን ትኩረት ስቦ እነዚያ ሰዎች ላይ ደግሞ ጫና ማሳደር እና ጫና ሊያድርባቸው የማይገባ አካላት ያለባቸውን ጫና ደግሞ ሊቀንስላቸው የሚችል ነገር ነው ብዬም ስለማምን፣ እንደው እዚህ ጋር ያለውን የሚዲያዎች የሌሎች ተጨማሪ እዚህ ላይ ሊረባረቡ ይገባል የሚሏቸውን የሁሉም ሰው ልጆች ጉዳይ ቢሆንም የበለጠ ማለት ነው አካላት ሚናን በተመለከተ ጥቂት ቢሄዱበት።
በጣም ጥሩ ነው የጠየቅሽኝ ነው። አንድ የገረመኝ ነገር አለ። ይህንን ከተማ ውስጥ ቢሆን ኖሮ የአንዲት ልጅ መጠለፍ ማት የሴት አደረጃጀት የሚባሉ elite አደረጃጀቶች አሉ፣ ከመንግስት ውጭ ያሉ። ለምሳሌ የኢትዮጵያ የሴት ባለሙያዎች የህግ ባለሙያዎች ማህበር፣ አንቀጽ 35 የመሳሰሉ አሉ። ኢትዮጵያ ብለው የኢትዮጵያ የሚል ስያሜ ነው የሚይዙት። ብዙ ጊዜ ዝም ለማለት ያው ነገር ላለማጋጋል ብለን እንጂ የከተማ ናቸው። ኢትዮጵያን አያውቁም። የኢትዮጵያ ሴት ያለው አሁን ያልኩሽ ነው። እነሱ ካልተማሩ በቀር ኢትዮጵያ አትለወጥም። የገጠር ሴቶች ካልተማሩ በቀር፣ በእርግጠኝነት ነው የምነግርሽ፣ የገጠር ወንዶች አይደለም፣ የገጠር ሴቶች ካልተማሩ በቀር ኢትዮጵያ ውስጥ ዘላቂ ሰላምም አይመጣም። እነሱን ሰላም አሳጥተን ባለንበት ሰዓት ይህን ነገር ስናባዛ፣ በዛውም እኛ ኮሬ በአጋጣሚ በጣም የሚዲያ attention ያለው አካባቢ ነው። ለእናንተም እግዜር ይስጣችሁ እና ከዛ የባሰ ብዙ አለ። ይህንን ሚዲያ attention የምናገኘውን የኛን አንድ pick ያደረገ የለም እስካሁን። Tag እናደርጋለን። እዛ ኮሬ ቱሪዝም ላይ ሲወጣም tag እናደርጋቸዋለሁ። የሴቶች ማህበራት ለየትኛው ሴት ነው የሚያወሩት? እንግዲህ የድርጅት ሴቶች የታወቀ ነው፣ ለፓርቲያቸው ቅድሚያ ይሰጣሉ። ይሄ በኢትዮጵያ የአንድ ፓርቲ ስርዓት ውስጥ የተለመደ ነው። የወጣት ማህበር ለምሳሌ ድሮ አዮማ የሚባል ነበር። እኛን ዩኒቨርሲቲን በንከር ያባረረን አምባሳደር ዲና ደጋጎ እንደሚለው አዮማ ለወጣት ሳይሆን የፓርቲው ፍላጎት ወጣት ላይ መጫን ነው። አሁን ደግሞ ሊግ ካልሽ ለወጣቱ ሳይሆን ፓርቲው ሊግ ወጣቱ ፓርቲው እንዲያቅፍ አይነት ነገር ነው። የሴቶችም ይሄ ነው። ለፓርቲው እና በስሙ ለምትደራጂው በፓርቲ ስር ሲሆን ለፓርቲው ነው ቅድሚያ የምትሰጪው። እና ነገር ግን civil society የሚባሉት attention ቢሰጡ በጣም አስፈላጊ ነበር። ለእነሱ constituency ነው፣ ትልቅ constituency ነው። ይሄ አንድ ነው። Attention በጣም ቢሰጡ። እኔ ሚዲያ ችግር ኢትዮጵያ ሚዲያ ያ የመንግስት ሚዲያ ይሄ public media ጠብቂ እሱ already የታወቀ ነው። ከሚሰጠው አጀንዳ ውጭ አይሰራም። መንግስትን የሚያንሳፍፈው፣ እውነቱን ለመናገር መንግስትን ከህዝብ የሚያንሳፍፈው፣ የህዝብን የዕለት ዕለት ችግር፣ የህዝብን እውናዊ ችግር ትቶ የሚያንሳፍፈው መንግስት ሚዲያ ነው። ምክንያቱም እውነቱን አይነግረውም፣ ከላይ ወደ ታች እንጂ ከታች ወደ ላይ የለም። በትምህርትም በጤናም ብትሄጂ የሴቶች ነው ፖሊሲው መተግበሩ ውጤታማ መሆኑን የምናረጋግጠው ሴቶች ሲሳተፉበት ነው። ሴቶች ከትምህርት ተሳትፎ የሚታቀቡበት ነገር እየተፈጠረ የትምህርት ፖሊሲውም እዛ ወረዳ እዛ ዞን ተደናቅፏል ማለት ነው። የጤና ፖሊሲውም ተደናቅፏል ማለት ነው። ሴቶች ተጠለፉ ማለት፣ ተደፈሩ ማለት ስንት በሽታ እንደያዛቸው ይሄ በአካል በክራንች የሚሄዱ ሁሉ አሉ ብዬሻለሁ። እነሱ ባሉበት እንግዲህ ጤና ተሳክቷል፣ ትምህርት ተሳክቷል እያልሽ ማውራት መንግስትን ከ information መዝጋት ነው። ሚዲያ፣ ይሄ የመንግስት ሚዲያ ከዛ ከሱ አልጠብቅም። ዞሮ ዞሮ private media እኛ እምቢ ብሎን አያውቅም። እኔ አክብሮት አለኝ ለዛ። ይሄ አሁን ህግን የማስከበር ጉዳይ፣ ህግን አክብሮ ለመንግስት ያግዛል እንጂ፣ ለመንግስት መረጃ ያደርሳል እንጂ መንግስትን የሚቃወም ነገር አይደለም። የሴቶች መብት international ዓለም አቀፍ ሰብአዊ መብት ነው። ፓርቲ በመለዋወጡ ምክንያት የሚቀየር ነገር አይደለም። ለብልጽግና ሴቶችን መብት፣ የሴቶችን ጠለፋ ማስቆም ያኮረዋል፣ ውጤት አድርጎ ይወስዳል እንጂ የሴቶች ጠለፋ ከወጣብኝ ገጽታ የተበላሸ የሚል ብልጽግና ከሆኑ ዞሮ ዞሮ ወደፊትም ገጽታም ሊኖረውም አይገባም። ይህንን የአካባቢ ባለስልጣናት እውቀት ስለሌላቸው ነው የሚል አለኝ። Civil society ዎች ግን ትኩረት እየሰጡን አይደለም። ምናልባት እኛ በጣም በአንጻራዊ መንገድ ጩኸታም ስለሆን ይሆናል የኮሬ እንደዚህ የሚገለው፣ ማን ነው የሚጎላው። እንደዚህ አይነት ወረርሽኝ ሌላ ቦታ አለ የሚል ነገር የለኝም፣ ግን አልፎ አልፎ ሊኖር ይችላል። ካለ ደግሞ መረጃ ካላገኘን በቀር መኖር አለመኖሩን ማረጋገጥ አይቻልም። የኢትዮጵያ civil society በሴቶች ጉዳይ የሚሰራ፣ በሰብአዊ መብት የሚሰራ ገጠርን ማየት አለባቸው። Majority አብዛኛው ህዝብ የሚኖርበትን አካባቢ ለመረጃ ያህል እንኳን የሌለው ኢትዮጵያ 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 ሲል ለዘለቄታም አይሆንም። ይሄ ነው ያለኝ ቅሬታ፣ አስተያየት፣ ርብርብ የሚያስፈልገው። በሌላ በኩል ለኢትዮጵያ ሰብአዊ መብት ኮሚሽን አክብሮቴን መግለጽ ፈልጋለሁ። እኔ ትላንትም ላይም አዲስ አበባ እነ ዶክተር አወቀ አነጋግረዋቸዋል። እየተከታተሉ ነው ያሉት። በእነሱ ስልጣን ማዕቀፍ ያለውን ነገር መረጃ ሲደርሳቸው ከአሁን በፊትም ይሰራሉ፣ ለሌላም አሁንም ይሰራሉ። ሌሎች የደቡብ ኢትዮጵያ ክልል ተቋማት ላይ በጣም አዝናለሁ። ያው ያውቃሉ የሚል ነገር አለኝ። ይሄ social media ው ከወጣ ክልል ማለት direct ከህዝብ ጋር ግንኙነት የለውም። እንኳን ክልል ዞንም እዛ ቅርብ ስለሆነ ነው የምናወራው። ወረዳና ቀበሌ ነው ከህዝብ ጋር ያለው። ያንን መረጃ ሲወጣ ለመንግስት ጠቃሚ እንጂ ጎጂ አይደለም። የደቡብ ኢትዮጵያ ክልል ፖሊስ፣ ሴቶችና ህጻናት ቢሮ፣ አቃቤ ህግ ስራውን ቢሰራ፣ ጣልቃ ቢገባ ጉዳዩ ቶሎ ይቆማል። እንግዲህ አንደኛው የመጀመሪያ ጉዳዩ ህግን የማስከበር ጉዳይ ነው። ወንጀለኞችን ለህግ ማቅረብ ነው። ወንጀለኛ እኮ በአዋጅ በአንቀጽ 587 መሰረት የሚቀጣ ቢሆን 10 ዓመት 15 ዓመት እንደሚታሰር ቢያቅ፣ በተግባር አንዱን ቢያቅ ደግሞ አያደርግም። ይሄንን ነው የማይፈጽሙት። ይሄ ባለመደረጉ ነው ወረርሽኙ እየተካሄደ ያለው። ወረርሽኙ ምንድን ነው የሚሆነው? የህግና ስርዓት መሰበር መጥፎ ነው። በኋላ ወደ ስነ ስርዓት ህዝብን መመለስ ያስቸግራል። አንዴ ከተለመደ፣ አንዴ ስርዓት አልበኝነት የሚባለው ነው። በ anarchism በ philosophy መልክ ሳይሆን በቃ ስርዓት፣ ህግና ስርዓት የሌለበት ከተፈጠረ በኋላ እንኳን ለዛሬ ዛሬ ስልጣን ላይ ላለው ወደፊትም ብትመጪ ያን የተበላሸ በጉልበተኞች በየሰፈሩ በጎበዝ አለቃ መተዳደር መሸነፍ የለመደ ማህበረሰብ ወደ ህግ ማስገባት አስቸጋሪ ነው። ስለዚህ ሲቪል ማህበረሰብም የክልል መንግስትም በዚህ ላይ በጣም ተሳትፎ ማድረግ አለበት ነው የምለው። በእኛ በኩል እኔ ብቻ ሳልሆን ብዙ አሉ። ያው ቅድም እንዳልኩሽ የህዝብ ተወካዮቹ፣ አሁን ሚዲያም መግባት ጀምሯል። ዛሬ ዶቼ ቬለም ይገባል። ይሄ ነገር በህግ እስከሚቆም ድረስ፣ ልጆች ወጥተው መማር፣ ትምህርት ቤት ሄደው መማር እስከሚችሉ ድረስ፣ ወንጀለኞች ለህግ ቀርበው መደበኛ ህይወት እስከሚጀመር ድረስ የጀመርነውን ዘመቻ እንቀጥላለን።
በጣም ነው የማመሰግነው አቶ ደያሞ። እንደው ሌሎች ተጨማሪ እኔ የመጨረሻ ጥያቄን ከማንሳቴ በፊት በዚህ ፕሮግራም መነሳት አለበት የሚሉት ነጥብ ካለ ወደ እርስዎ ልለፍ።
እንግዲህ ቅድም ጠቀስ አድርጌያለሁ። ይሄ ነገር የሚያሳየን ከፖለቲካ አኳያ local government በኢትዮጵያ ውስጥ ስለ ፖለቲካ ስናወራ አገር አቀፍን ብቻ ነው። ስለ ምርጫም ስናወራ አገር አቀፍ ግፋ ቢል ክልል ነው። ነገር ግን መንግስትና ህዝብ የሚገናኘው ቀበሌ፣ ወረዳና ወረዳ ነው። ዞንም ትርፍ ነው። በኢትዮጵያ ውስጥ አሁን ስልጣን ላይ ያሉ የወረዳና የቀበሌ ምክር ቤቶች 13ኛ ዓመታቸው ነው። ምርጫ ተካሂዶ አያውቅም።
ተጠያቂነት የለም። ባላባት ማለት ነው። አሁን ምንድን ነው እኛ ሀገር ያለው decentralization without democratization የሚባል ነው። ዲሞክራሲ የሌለበት ያልተማከለ አስተዳደር፣ ሰዎች ያለ ምርጫ ልክ እንደ ፊውዳል ዘመን ዝም ብለው የሚኖሩበት፣ እነሱ ናቸው ቅድም ገጽታ እያሉ ያሉት። አንድ ምርጫ ትክክለኛው የህዝብ ህይወት፣ የዕለት ዕለት ህይወት፣ የዕለት ዕለት መንግስታዊ አገልግሎት የሚሰጠው፣ ህዝብ ስለ መንግስት ያለው አመለካከትን የሚቀረጸው ቀበሌና ወረዳ በሚሰራው ነው። እኛ ሚዲያ ላይ የተወሰኑ ልህቃንን ስለ አገር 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 የምንለው፣ ቀበሌ ወረዳውን ልጁ እየተጠለፈበት ያለ ሰው ኢትዮጵያ ውስጥ ሰላም አለ ብሎ አያስብም። ለኢትዮጵያ መንግስት ያለው እይታም ለኢትዮጵያም ያለው እይታም ትክክል አይደለም። ስለዚህ local government በጣም መልእክት ማስተላለፍ የምፈልገው የኢትዮጵያ መንግስት ሙሉ ሰላም ማስረጽ ከፈለገ የአካባቢ አስተዳደር ተጠያቂነት እንዲኖረው ምርጫ ማካሄድ አለበት። የአካባቢ አስተዳደሮች የውሸት ሪፖርት ለባላቸው እያመጡ፣ እነሱ አይመረጡም፣ ቢወድቁም ጉዳያቸው አይደለም። ለምሳሌ አሁን ኮሬ ዞን ኢዜማ ነው የተመረጠው ባለፈው። ኢዜማ ሲመረጥ ህዝቡ በሀገር አቀፍ ጉዳይ አይደለም ያን የመረጠው፣ በአካባቢው ምክንያት ነው። በአካባቢ ሰላም የለም፣ በአካባቢ መልካም አስተዳደር የለም። አሁን ያ የወደቀ እንግዲህ ፓርቲው ቢወድቅም የዞኑ ያኔ የተሸነፉ ሲወዳደሩ በእነሱ ውድድር አድራጊነት፣ በእነሱ ምርጫ ቀስቃሽነት የተሸነፉ ሰዎች ያው ፓርቲያቸውን እንዲሸነፍ ያደረጉ ሰዎች እየተሾሙ ነው ያሉት። ስለዚህ እኔ ያለኝ ከዛ ዞን ተመክሮ ያለኝ ምንድን ነው፣ የአካባቢ አስተዳደር ተጠያቂ ካልሆነ በቀር መንግስት የሚያወጣው ፖሊሲ፣ በተለይ ማህበራዊ ዘርፍ ፖሊሲዎች ተግባራዊ አይሆኑም። ሰብአዊ መብት አይከበርም። ህገ መንግስታዊ ስርዓት አይፈጠርም። የጎበዝ አለቃ መፈንጫ ነው የሚሆነው ነገር ነው ያለኝ። ይሄ serious መልእክት ነው።
እጅግ በጣም የሚያሳዝን ታሪክ ነው። አንዳንድ ታሪኮችንም እያየሁኝ ነበር እና ለምሳሌ ተማሪ ማርያም ወንድሙ የደረሰባትን፣ በምትጠለፍበት ወቅት የቤት ውስጥ ስራ ከእናቷ ጋር እየሰራች እንደነበር እና ከስድስት በላይ በሆኑ ሰዎች መኖሪያ ቤታቸው ተወሮ እናቷን አስረው ጩኸት አሰምተው ጎረቤት እንዳይጠሩ አፋቸውና ፊታቸውን በልብስ ሸፍነው ይዘዋት እንደሄዱ፣ ከዛ ደግሞ የድፍረት ድፍረት እንደገና ሽማግሌ መላክ ወደ አባቷ፣ ከዛ የሕፃን ልጄ ደም አልበላም ብለው ሽማግሌ ተብዬዎቹን ማሰናበታቸውን አባትየውና እየተመላለሱ እንደሆነ ፖሊስ ጣቢያ ጉዳዩን ይዘው እስካሁን መፍትሄ እንዳልተገኘ የተገለጸበትን ታሪክ እንደዚሁ ሳነብ ነበር። እጅግ በጣም ልብ የሚያደሙ በርካታ መረጃዎች ናቸው። ታዘቡሽ ዋባ እንደዚሁ ተጠልፋ ስትደበደብ እግሯ ተሰብሮ ወደ ቤተሰቦቿ ተመልሳ በክራንች እየተንቀሳቀሰች እንዳለች እና ድርብርብ የሆነ የስነ ልቦናም አካላዊም ጉዳት የሰብአዊ መብት ጥሰት ከመሆኑ ባሻገር ምንድን ነው የሚደርስባት እዛች ሴት ልጅ ላይ፣ ቤተሰቦቿ ላይ የሚለውን በዝርዝር ስናስብ እጅግ በጣም የሚያሳዝን ነገር ነው እየሆነ ያለው። እና በዚህ አይነት መጠን ያለውን ጭካኔ፣ እየተስፋፋ ያለውን ጭካኔ የሆነ ቦታ ካላስቆም ነው ቅድም እንደጠቀሱት ስርዓት አልበኝነቱ ሄዶ ሄዶ ምን ላይ ነው የሚሆነው? ያው የፈራውም ዝም እያለ ሌላውም እየለመደ የሚለው ነገር እጅግ በጣም እንደው የሚያሳስብ ነው። እና ከዚህ ጋር ተያይዞ የተመለሱት በተለያየ አይነት ምክንያት ልጆች ከጠለፋው በኋላ ያሉበትን የስነ ልቦና ሁኔታ በተመለከተ እሱን ጥቂት ቢሉም ደስ ይለኛል።
በጣም አስታወስሽኝ። አሁን አንዱ ችግር እሱ ነው። ትናንትና ማታ ታደለች ታሪኩ ህዝብ ተወካይ፣ ክልል ምክር ቤት ተወካይ ያለችው ምንድን ነው? ከትናንትና ወዲያ ሚያዝያ 7 ላይ የዞኑ ምክር ቤት ላይ የሴቶችና ህጻናት ሪፖርት ከቀረበ በኋላ ይሄ ጠለፋ ጉዳይ ሳይነሳ የምክር ቤቱ አባል አቶ ማተበ ዘርፉ የሚባል የክልል ምክር ቤትም አባል ነው። እሱ ሲያነሳ፣ እሳቸው ሲያነሱ በቃ ባለስልጣናቱ አሉ፣ የፖለቲካ አጀንዳ ማድረግ፣ ገጽታችንን ማበላሸት ምናምን ሲሉ አፈ ጉባኤዋ ለራሳቸው ለእነኛው ባለስልጣን ነው የምሰጠው። ይሄ ላነሳ ሰውዬ መልስ አልሰጠችም። በኋላ ከዛ በነጋታው የዛን ቀን እንግዲህ ያ ያ ክርክር ውሸት ነው ይላል አሉ። አንደኛውማ ጭራሽ ሸንኮራ አብረው እየበሉ ነው የተጠለፉት። አንዳንድ ጸያፍ ንግግር የሚናገሩ፣ ቅድም እንዳልኩሽ ህግንም አያውቁ፣ ህገ መንግስቱንም አያውቁ፣ ዝም ብሎ የሚሾሙ በብልጽግና ደረጃ እኔ በጣም አከብራቸው ብዙ ናቸው ባለስልጣናት አከብራለሁ። እነኛ ደግሞ ምንም ነገር እውቀቱም ስነ ምግባሩም የሌላቸው ልክ ንግግር የሚናገሩ አሉ እና ሸንኮራ አገዳ አብረው እየበሉ የሄዱትን ጭምር ነው list የቀረበው ምናምን ብሎ የተናገረ ነበር እና ምላሽ መስጠት አልቻሉም። እንግዲህ እነኛ ከዛ በነጋታው ግን የሴቶች caucus ላይ አሁንም አጀንዳ የሚሆነው ለምን ጠለፋ ተካሄደ ሳይሆን ለምን ዜና ወጣ ነው። በኋላ እነኝን ታሪኳ caucus ኡ ላይ እንዴት እንደዚህ ይባላል? እኛም ሴቶች ነን። ይህንን ነገር ማስቆሙ ነው የሚሻለን ወይስ ለምን ወጣ ነው የሚለው ተብሎ ሲነሳ እንደውም ምን አለችኝ፣ አንዲት ልጅ የ13 አመት ነው 12 አመት ልጅ ተጠልፋ የጠለፋት ከሞያሌ ምን ከማጂ እንደዚህ የመጣ ነበር። እንደገና ወደ ቤተሰቧ መልሳ ቤት ቁጭ ብላለች። ጥሎ ሄዷል እሱ። አሁን ቅድም ያላነሳሁት ነገር እሱ ነው። ለራሴም ግራ እየገባኝ ስለሆነ ነው። የእነኝህን ሰዎች እንዴት ነው treat የምናደርጋቸው? ተመልሰው ትምህርት ቤት ቢመጡ ማን የሚያግዛቸው? Psychologically በስነ ልቦና በአካል የደረሰባቸው ሰቆቃ እንግዲህ ተስፋ ቆርጦ እዛ sexual slavery ነው የሚለው። በነገራችን ላይ እኔ በጠለፋ የመጣ ጋብቻ ወሲባዊ ባርነት እንጂ ጋብቻ አይደለም። Sexual slavery ነው እሱ ፊት ለፊት በዓለም አቀፍ ሕግም ወሲባዊ ባርነት ነው። ነገር ግን አሁን እነሱን የት ነው የሚኖሩት የሚለው ነገር ላይ ሄደን በአካል እናያታለን ብላኝ ነበረ። እንግዲህ ካየች አሁን ለቅሶ ላይ ነኝ ብላ ነው አሁን ተደዋውለን ነበረ። ወደፊት በጣም ማሰብ የሚያስፈልገው ነገር ነው። እዚህ ከተሞች ውስጥ በጠለፋ በአስገድዶ መድፈር ያመለጡ ልጆችን አስጠግተው የሚያስተምሩ ድርጅቶች አሉ፣ ድጋፍ የሚያደርጉ አሉ። Psychological treatment ም አለ፣ economic ድጎማም አለ። እንደዛ አይነት ሰዎች በእልህ በጣም እንደሚማሩ አውቃለሁ እኔ። ለዛ አካባቢም እንዲህ በዚሁ አጋጣሚ እንግዲህ የሚተባበሩን ቢኖሩ፣ በግል አንድ ሰው ምንድን ያደርገው ልጁን ከገጠር ተጠልፎ ሄዶ አስመለሰ እና ከዛ አካባቢ ይዘው መጥቶ ከተማ ራሱን ከተማ ይሰራል። ወንጌላዊ ነው ያለው፣ ያስተምራል። ከዛ አካባቢ ማውጣት ስለቻለ ነው እሱ። አሁን እነኚህ ገና list ኣቸው በጣም ብዙ ነው ብሎ comment እኮ እዛ ገብተሽ ካየሽ እቺ ምን አላት የሚሉ ማለት ናቸው። ስለዚህ ትልቅ settlement ያስፈልጋል። መንግስት ባለስልጣናት አሁን ሰብአዊ መብት ኮሚሽን እና የክልሉ ሴቶች ጉዳይ ጋር ተነጋግረው ሰብአዊ መብት ኮሚሽን ምርመራ ካካሄደና official recognition ከተገኘ እነኚህ ሰዎች ለማስተማር rehabilitate ለማድረግ መንገድ ይከፍታል። ክህደቱ ውሸቱ ካለ ግን ተጨማሪ ነገር ይመጣል፣ disorder ይቀጥላል እና ያነሳሽው ነገር ትክክል ነው። እዛም የሚፈጠረው እንግዲህ ጨቋኞቹ ወንበዴዎቹ የሚጠቀሙት ይሄ ነው። አማራጭ አጥተው ተመልሰው ወሲባዊ ባርነት ውስጥ ይኖራሉ የሚለው ነው። ይሄ እኔ ያመኛል። የልጅ አባት ነኝ። ቤቶች ምንሽ ምንም ልጅስ ባይኖር እንደ ሰው ስናስበው ያመኛል። እውነቴን ነው የምልሽ። ይሄ ነገር ውስጥ ከጀመርኩ በኋላ በትክክል እንቅልፍም ወስዶኝ አያውቅም። እኔ ከታች የጸጥታው የዚህን ያህል አልተሰማኝም። ይጠበቃል ጸጥታው፣ መልሰሽ መቷኮስም ይችላል ሰው። እነኚህ ህጻናት እንደ ልክ ዶሮ ልጇን ከጭልፊት ማዳን እንደማትችል ተደርገው ተወስደው ሳስበው ዝም ብሎ ያመኛል እና የእነሱን ጉዳይ እኔ እንግዲህ ሰው ለህሊናውም ለህግም ለስነ ምግባርም ለማህበረሰብ ሰላምም ሲባል መንግስት የሴቶች ጉዳይ ማህበራዊ ጉዳይ ገብተው ልጆቹ rehabilitate የሚያደርግበት መንገድ ሊፈጠር ይገባል የሚል አቋም ነው ያለኝ።
እሺ፣ በጣም አመሰግናለሁኝ። በመጨረሻ መጨመር የሚፈልጉት ተጨማሪ ነጥብ ካለ መድረኩ ክፍት ነው።
እንግዲህ ሁሉም ነገር ብለነዋል። እንዲህ ማሳሰብ የሚፈልገው ከኔ ይልቅ ይህን ነገር ለማውራት በሴቶች ያምራል። ሴቶች ስልሽ አቅም ያላቸው ሴቶች አንደኛ እኔ አሁን በህሊና ራሴን ልጆች፣ ሴት ልጆች አሉኝ፣ በእነሱ ቦታ አስቀምጬ፣ ሴት እህቶች አሉኝ፣ አስቀምጬ ነው የማየው። በግል ምን ሊመስል እንደሚችል ራሱ መረዳት ይፈልጋል። ነገር ግን ሴቶቹ ራሳቸው ተመራጮቹ፣ ተወካዮቹ፣ ተሿሚዎቹ ራሳቸውን መንግስት ሴትነታቸውን ትተው መንግስት ሲያደርጉ ትንሽ ቅራኔ አለ። ምን ዋጋ አለው? አሁን የሴቶች ውሳኔ ሰጪነት ቦታ ይጨመር ምናምን እያልን የምንጮኸው ፋይዳው ምንድን ነው? ወንድ ለዛው ግፈኛ ወንድ የሚያሳየውን ባህሪ የሚያሳዩ ሴቶች ገለል ዜና ወጣ ምንድነው ገጽታችን ተበላሽ የሚሉ ሴቶች፣ ሴት ስትጠለፍ የሚሉ ሴቶች ከተሾሙልን ምንድን ነው መፍትሄ የሚሆነው? እኔ ይህንን በተለይ ሴት ምሁራን ቢነጋገሩበት ቆንጆ ነው። ለእኛ ሴቶች ውሳኔ ይስጡ ስንል ሴቶች መጀመሪያ ለራሳቸው እኔ ላይ ደረሰ ይሄ ነገር ብሎ ማሰብ እንዲችሉ፣ ለፓርቲም ይሁን ለመንግስት ሴቶች ሴትን ወክለው ሲከራከሩ ነው የሚጠቅመው እንጂ የሴት መብት ሲረገጥ ሲተባበሩ አይደለም። ውክልና እኮ ማለት የተለያየ ድምፅ እንዲሰማ ነው። አሁን ምን አገባው የሚል እኮ ሊኖር ይችላል ሴት ሆኖ። Actually በሰብአዊ መብት ምን አገባው የሚባል ነገር የለም። ግን ለራስም እከሌ እዛ ቢሆን ሴቶች ቢጨመሩ ኖሮ ይሻሻል ነበር ሀገሩ እንዳለን። ያው ኮሬ ዞን ብዙ ሰው የሴት ሊግ አለ፣ የሴት ማህበር አለ፣ የሴት ፌዴሬሽን አለ፣ አፈ ጉባኤ ሴት አለ። ግን ስለ ሴቶቹ ጠለፋ ሳይሆን ስለ ዜና ነው። ሌላ በዚህ አጋጣሚ መግለጽ ፈልገው ነገር አለ። ገጽታ ግንባታ የሚባለው ነገር የኢትዮጵያ ፖለቲከኞች የሚያወሩበት አይነትና fact ኡ አንድ አይደለም። ገጽታ ለምሳሌ ሙስና ሲፈጸም ሰው ተያዘ የሚል ዜና የሚወጣባቸው ሀገሮች ሙስና አነስተኛ የሆነበት አካባቢ ነው። ስለ ሰሜን ኮሪያ ሙስና አይወራም። ስለዚህ ሙስና የለም ማለት አይደለም። የማይወራበት ቦታ እኮ ተለምዶ ተዋህዷል እንደማለት ነው። Exception ሲሆን ነው ዜና የሚሆነው። ያው በሚዲያ ማን ነው እንዳለው ጋዜጠኛ ጋዜጣ ይሄ news የሚል definition ውሻ ሰውን ነከሰ ዜና አይደለም፣ ሰው ውሻ ነከሰ ቢሆን ዜና ይሆናል የሚባለው አይነት ነው። ስለ ጠለፋ መወራቱ፣ ጠለፋ የፈጸመ ወንጀለኛ መቀጣቱ ገጽታን ቆንጆ ያደርጋል እንጂ መጥፎ አያደርግም። በመሸፈን ክፋትን በመሸፈን ገጽታን ማሳመር አይቻልም፣ መውጣቱ አይቀርም። ስለዚህ ክፋትን ቢወግ አሁን ለኮሬ ዞን ገጽታ የሚሻሻለው ጠላፊዎችን ለሕግ አቅርበን ይህን ያህል አስቀጣን የሚል ዜና በአንድ ቀን ቢወጣ በአንዴ አርአያ ነው የሚሆነው፣ ለሌሎች ምሳሌ ይሆናል። እንዲህ ከሸፈን አንኛ ሸፍኖ አይችልም፣ እንዲሸፈንም አናደርግም። ክፋትን በምንም ተአምር እንዲሸፈን የሚያደርግ ዘመንም አይደለም። አሁን social media የሞላበት ነው። እኛም ቤተሰብ ያለንን። ስለዚህ የገጽታን አመለካከት ክፋትን በማሸነፍ፣ ክፋትን በመውጋት፣ በማስወገድ መዋጋት እንጂ ገጽታ የሚያሳምረው ክፋትን መሸፋፈን አይደለም። ይህንን ሁሉም ፖለቲከኛ ቢያውቀው እመርጣለሁ። ያው ሁለተኛው ቅድም ያልኩሽ ነው። ሴቶች በተለይ ምሁራን ሴቶች፣ የገጠር ሴቶችን የኢትዮጵያ bulk እነሱ ናቸው። ይሄ ግብርና ውጤት ምናምን የምንለው አብዛኛው ስራ የሚሰራው በሴቶቹ ነው። ይሄንን ለእነሱ attention ቢሰጡ ለሀገራችን ሰላም የሚሆነው በዛ ነው የሚል ነገር አለኝ። አመሰግናለሁ።
እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከአቶ ደያሞ ዳሌ ጋር በሳምንታዊው የመስተዋት ፕሮግራማችን ያደረግነው ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። ሰላም ሁኑ።